ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 12 ቀን 2014 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በዘገባችን የጋዜጠኛ አላዛር ተረፈን የፍርድ ቤት ውሎና የድምፃዊ ተመቸው ንጉስ እስርን በተመለከተ፣ ኦነግ ሸኔ አዲስ ያሰለጠናቸው ወታደሮችን ባጣዬና በከሚሴ ያሰማራለሁ ማለቱን፣ የጌዶ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ሰላማዊ ሰልፍ ሊካሄድ ይችላል መባሉንና ህወሀት ከፌዴራሉ መንግስት ጋር የሚደራደር ልዑክ ማዘጋጀቱና እናንተ ብታደምጡልን ብለን ያዘጋጀናቸውን መሰል ዘገባዎች አዘጋጅተናል። አብራችሁን ሁኑ። የኦንላይን ጋዜጠኛ አላዛር ተረፈ ዛሬ ፍርድ ቤት ቀርቦ ነበር። መቀመጫውን በአረብ ኤሚሬትስ ያደረገው ኦንላይን አማርኛ ጋዜጠኛ አላዛር ተረፈ ትናንት ጉዳዩን በዝርዝር ለፍርድ ቤቱ ያስረዳ ሲሆን፣ መንግስት የዜጎችን ደህንነት ማስጠበቅ አለበት ብዬ በመጻፌ ልበረታታ ይገባል፣ የምሰራበት ሚዲያም በኢትዮጵያ መገናኛ ብዙኃን ባለስልጣን የተመዘገበ ነው ሲል ለችሎቱ አስረድቷል። ከዚህ ባለፈም እኔን ያሳሰረኝ አንድ የአዲስ አበባ ፖሊስ አባል ነው፣ ይህንን ያደረገውም ሙስና ሲሰራ አትስራ ብዬው ስለነበረ ነው ሲል አስረድቷል። በዚህ መሰረት ፍርድ ቤቱ ፖሊስ ኦንላይን ኒውስ አማርኛ በኢትዮጵያ መገናኛ ብዙኃን የተመዘገበ መሆኑን እንዲያጣራ የ7 ቀናት ጊዜ ቀጠሮ ሰጥቶበታል። ድምፃዊ ተመቸው ንጉስ ታሰረ። ድምፃዊ ተመቸ ንጉስ በሞጣ ከተማ መታሰሩ ተነገረ። እምዬን አሞብኝ በሚለው የቀረርቶ ዘፈኑና በሌሎችም ስራዎቹ የሚታወቀው ድምፃዊ ተመቸ ንጉስ ሞጣ ላይ በጸጥታ ኃይሎች መታሰሩ ተነግሯል። ድምፃዊው በምን ምክንያት ለእስር እንደተዳረገ የታወቀ ነገር የለም።
አሁንስ በዛ ሞልቶ ፈሰሰ፣ የምዬ ጓሮ ድንበር ፈረሰ። እዲያ እዲያ እዲያ፣ ኧረ ጎበዝ ገና።
ኦነግ ሸኔ አዲስ ያሰለጠናቸው ወታደሮች በአጣዬና በከሚሴ እንደሚያሰማራ ማስታወቁ ተነገረ። ኦነግ ሸኔ በወለጋ ቤጊ ተብሎ በሚጠራ አካባቢ ባለው የማሰልጠኛ ጣቢያ ያሰለጠናቸውን በመቶዎች የሚቆጠሩ የሰራዊቱ አባላት ማስመረቁ ተነግሯል። በወለጋ ውስጥ እንዲሁም በጉጂና በሰሜን ኦሮሚያ አማራ አዋሳኝ አካባቢዎች ሰራዊቱን አሰማርቶ ከመንግስት ኃይሎች ጋር ውጊያ የገጠመው ይህ አሸባሪ ቡድን በተለያዩ ጊዜያት ያሰለጠናቸውን ታጣቂዎቹን በማሰማራት ከፍተኛ የሆነ ውድመትና ግድያ እየፈጸመ መሆኑ ይታወቃል። ያሰለጠናቸውን ታጣቂዎቹን በስፋት ጦርነት ባለባቸው የከሚሴና አጣዬ አካባቢዎች እንዲሁም በወለጋ እንደሚያሰማራ አስታውቋል ነው የተባለው። ይህ በእንዲህ እንዳለ በሰሜን ኦሮሚያ በኦነግ ሸኔ ታጣቂ ኃይሎችና በመንግስት የጸጥታ ኃይሎች መካከል ከባድ ጦርነት እየተካሄደ መሆኑ ታውቋል። በሰሜን ኦሮሚያ አማራ አዋሳኝ አካባቢ ላይ በከባድ መሳሪያ የተደገፈ ጦርነት እየተካሄደ መሆኑንም ሰምተናል። የኦነግ ሸኔ ሰራዊት አባላት በተለያዩ ወረዳዎችና የመንግስትን ንብረት በማውደምና ሰዎችን በመግደል ላይ መሆናቸው ተነግሯል። የጌዶ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ሰላማዊ ሰልፍ ሊካሄድ ይችላል ተባለ። የጌዶ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ህዝባዊ ሰልፍ እንደሚካሄድ በበርካታ የማህበራዊ መገናኛ ዘዴዎች ጥሪ እየተላለፈ መሆኑን ተከትሎ የዞኑ ሰላምና ጸጥታ መምሪያ የባለ ሁለት እግረኛ ሞተሮች ከትናንት ጀምሮ እንዳይንቀሳቀሱ አግዷል። በዞኑ አሁንም ሰላማዊ ሁኔታ መኖሩን የገለጹት የጌዶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አበባየው ኢሳያስ በሞተረኞች ላይ እግዱ የተጣለው ለጠላት ሴራ ያለውን ተጋላጭነት ለመቀነስ ነው ሲሉ ለዶይቼ ቬለ ተናግረዋል። ከፌዴራል መንግስት ጋር ለሚደረገው ድርድር ተደራዳሪዎች መሰየሙን ህወሓት አስታወቀ። በሰሜኑ ኢትዮጵያ ክፍል የተከሰተውን የእርስ በርስ ጦርነት በሰላም ለመፍታት የሚደረገው ድርድር የሰላም ቡድን መቋቋሙን የህወሓት ቃል አቀባይ ጌታቸው ረዳ ተናግረዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን አጃንስ ፍራንስ ፕሬስ ዘግቧል። ቃል አቀባዩ ተደራዳሪ ቡድን ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም መቋቋሙን ነው የተነገረው። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን ያስታወቀ ሲሆን፣ ይህንንም ተከትሎ የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸው ነበር። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት ጌታቸው፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የሚተጫወቱትን ኡሁሩ ኬንያታን ማካተት አለበት ሲሉ አሳስበዋል። ቃል አቀባዩ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸው ተዘግቧል። ከህወሓት ከምዕራብ ትግራይ በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ መነገሩ የሚታወስ ሲሆን ከኢትዮጵያ መንግስት በኩል ግን እስካሁን የተቀመጠ ቅድመ ሁኔታ የለም። የፌዴራል መንግስት ከህወሓት አመራሮች ጋር የሚያደርገው ውይይት መቼ እንደሚጀምርም ሆነ የት እንደሚጀምር ከሁለቱም ተደራዳሪ ወገኖች በኩል እስካሁን የተገለጸ መረጃ ባይኖርም ከህወሓት በኩል የኬንያ መዲና ናይሮቢ ትሁን የሚል ሀሳብ ቀርቧል። ሱዳን በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኑን አስታወቀች። በጀነራል አብዱል ፋታህ አልቡርሃን የሚመራው የሱዳን የጸጥታና የመከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ እንዲከፈት ተወስኗል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱም ሀገራት መካከል እንዳይንቀሳቀሱ ምክር ቤቱ ወስኗል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። በራያ ቆቦ ወረዳ ከተሞች መብራት ከጠፋ 2 ዓመት እንደሆነው ተነገረ። በአማራ ክልል ጦርነት ከነበረባቸው አካባቢዎች መካከል በሰሜን ወሎ ዞን የራያ ቆቦ ወረዳ ከተሞች የመብራት አገልግሎታቸው ከተቋረጠ ወደ 2 ዓመታት እየተጠጋ እንደሆነ ነዋሪዎቹ ተናገሩ። የቆቦ ከተማ ነዋሪ እንደተናገሩት በከተሞቹ መብራት ባለመኖሩ በርካታ ማህበራዊና ኢኮኖሚያዊ ችግሮች ያጋጠሙ እንደሆነ ተናግረዋል። በቅርቡ ለሰቆጣ ከተማ የመብራት አገልግሎት እንድታገኝ መደረጉ መልካም እንደሆነ የሚናገሩት አስተያየት ሰጪዎች ለቆቦና አካባቢዎች ትኩረት እንዲሰጠው መጠየቃቸውም ዶቼ ቬለ ዘግቧል። በዶክተር ሙሉቀን ሀብቱ ላይ የ14 ቀናት የምርመራ ጊዜ መፈቀዱ ተነገረ። ፍርድ ቤት በሙስና ተጠርጥረው በእስር ላይ የሚገኙት የአዲስ አበባ ከተማ የቴክኒክ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊና የከተማዋ ምክር ቤት አባል ዶክተር ሙሉቀን ሀብቱ ላይ የ14 ቀናት የምርመራ ጊዜ መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ሙሉቀን ባለፈው አርብ ያለመከሰስ መብታቸው ከተነሳ በኋላ ነበር በቁጥጥር ስር የዋሉት። መርማሪ ፖሊስ ግለሰቡ የከተማዋ አስተዳደር ከ10 ቀን በፊት ባወጣው የጋራ መኖሪያ ቤቶች ዕጣ ላይ በተፈጸመ ማጭበርበር ተጠርጣሪው ስልጣናቸውን ያላግባብ በመጠቀምና በሙስና ወንጀሎች እንደጠረጠራቸው ለችሎቱ አስረድቷል። አድማጭ ተመልካቾቻችን ለዛሬ ብታደምጡልን ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like ና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም። የኦንላይን ጋዜጠኛ አላዛር ተረፈ ዛሬ ፍርድ ቤት ቀርቦ ነበር። መቀመጫውን በአረብ ኤሚሬትስ ያደረገው ኦንላይን አማርኛ ጋዜጠኛ አላዛር ተረፈ ትናንት ጉዳዩን በዝርዝር ለፍርድ ቤቱ ያስረዳ ሲሆን መንግስት የዜጎችን ደህንነት ማስጠበቅ አለበት ብዬ በመጻፌ ልበረታታ ይገባል፣ የምሰራበት ሚዲያም በኢትዮጵያ መገናኛ ብዙኃን ባለስልጣን የተመዘገበ ነው ሲል ለችሎቱ አስረድቷል። ከዚህ ባለፈም እኔን ያሳሰረኝ አንድ የአዲስ አበባ ፖሊስ አባል ነው። ይህንን ያደረገውም ሙስና ሲሰራ አትስራ ብዬው ስለነበረ ነው ሲል አስረድቷል። በዚህ መሰረት ፍርድ ቤቱ ፖሊስ ኦንላይን ኒውስ አማርኛ በኢትዮጵያ መገናኛ ብዙኃን የተመዘገበ መሆኑን እንዲያጣራ የ7 ቀናት ጊዜ ቀጠሮ ሰጥቶበታል። ድምፃዊ ተመቸው ንጉስ ታሰረ። ድምፃዊ ተመቸ ንጉስ በሞጣ ከተማ መታሰሩ ተነገረ። እምዬን አሞብኝ በሚለው የቀረርቶ ዘፈኑና በሌሎችም ስራዎቹ የሚታወቀው ድምፃዊ ተመቸ ንጉስ ሞጣ ላይ በጸጥታ ኃይሎች መታሰሩ ተነግሯል። ድምፃዊው በምን ምክንያት ለእስር እንደተዳረገ የታወቀ ነገር የለም።
አሁንስ በዛ ሞልቶ ፈሰሰ፣ የምዬ ጓሮ ድንበር ፈረሰ። እዲያ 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 ኧረ ጎበዝ ገና።
ኦነግ ሸኔ አዲስ ያሰለጠናቸው ወታደሮች በአጣዬና በከሚሴ እንደሚያሰማራ ማስታወቁ ተነገረ። ኦነግ ሸኔ በወለጋ ቤጊ ተብሎ በሚጠራ አካባቢ ባለው የማሰልጠኛ ጣቢያ ያሰለጠናቸውን በመቶዎች የሚቆጠሩ የሰራዊቱ አባላት ማስመረቁ ተነግሯል። በወለጋ ውስጥ እንዲሁም በጉጂና በሰሜን ኦሮሚያ አማራ አዋሳኝ አካባቢዎች ሰራዊቱን አሰማርቶ ከመንግስት ኃይሎች ጋር ውጊያ የገጠመው ይህ አሸባሪ ቡድን በተለያዩ ጊዜያት ያሰለጠናቸውን ታጣቂዎቹን በማሰማራት ከፍተኛ የሆነ ውድመትና ግድያ እየፈጸመ መሆኑ ይታወቃል። ያሰለጠናቸውን ታጣቂዎቹን በስፋት ጦርነት ባለባቸው የከሚሴና አጣዬ አካባቢዎች እንዲሁም በወለጋ እንደሚያሰማራ አስታውቋል ነው የተባለው። ይህ በእንዲህ እንዳለ በሰሜን ኦሮሚያ በኦነግ ሸኔ ታጣቂ ኃይሎችና በመንግስት የጸጥታ ኃይሎች መካከል ከባድ ጦርነት እየተካሄደ መሆኑ ታውቋል። በሰሜን ኦሮሚያ አማራ አዋሳኝ አካባቢ ላይ በከባድ መሳሪያ የተደገፈ ጦርነት እየተካሄደ መሆኑንም ሰምተናል። የኦነግ ሸኔ ሰራዊት አባላት በተለያዩ ወረዳዎችና የመንግስትን ንብረት በማውደምና ሰዎችን በመግደል ላይ መሆናቸው ተነግሯል።
የጌዶ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ሰላማዊ ሰልፍ ሊካሄድ ይችላል ተባለ። የጌዶ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ህዝባዊ ሰልፍ እንደሚካሄድ በበርካታ የማህበራዊ መገናኛ ዘዴዎች ጥሪ እየተላለፈ መሆኑን ተከትሎ የዞኑ ሰላምና ጸጥታ መምሪያ የባለ ሁለት እግረኛ ሞተሮች ከትናንት ጀምሮ እንዳይንቀሳቀሱ አግዷል። በዞኑ አሁንም ሰላማዊ ሁኔታ መኖሩን የገለጹት የጌዶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አበባየው ኢሳያስ በሞተረኞች ላይ እግዱ የተጣለው ለጠላት ሴራ ያለውን ተጋላጭነት ለመቀነስ ነው ሲሉ ለዶይቼ ቬለ ተናግረዋል። ከፌዴራል መንግስት ጋር ለሚደረገው ድርድር ተደራዳሪዎች መሰየሙን ህወሓት አስታወቀ። በሰሜኑ ኢትዮጵያ ክፍል የተከሰተውን የእርስ በርስ ጦርነት በሰላም ለመፍታት የሚደረገው ድርድር የሰላም ቡድን መቋቋሙን የህወሓት ቃል አቀባይ ጌታቸው ረዳ ተናግረዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን አጃንስ ፍራንስ ፕሬስ ዘግቧል። ቃል አቀባዩ ተደራዳሪ ቡድን ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም መቋቋሙን ነው የተነገረው። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን ያስታወቀ ሲሆን፣ ይህንንም ተከትሎ የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸው ነበር። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት ጌታቸው፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የሚተጫወቱትን ኡሁሩ ኬንያታን ማካተት አለበት ሲሉ አሳስበዋል። ቃል አቀባዩ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸው ተዘግቧል። ከህወሓት ከምዕራብ ትግራይ በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ መነገሩ የሚታወስ ሲሆን፣ ከኢትዮጵያ መንግስት በኩል ግን እስካሁን የተቀመጠ ቅድመ ሁኔታ የለም። የፌዴራል መንግስት ከህወሓት አመራሮች ጋር የሚያደርገው ውይይት መቼ እንደሚጀምርም ሆነ የት እንደሚጀምር ከሁለቱም ተደራዳሪ ወገኖች በኩል እስካሁን የተገለጸ መረጃ ባይኖርም፣ ከህወሓት በኩል የኬንያ መዲና ናይሮቢ ትሁን የሚል ሀሳብ ቀርቧል። ሱዳን በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኑን አስታወቀች። በጀነራል አብዱልፋታህ አልቡርሃን የሚመራው የሱዳን የጸጥታና የመከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ እንዲከፈት ተወስኗል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱም ሀገራት መካከል እንዳይንቀሳቀሱ ምክር ቤቱ ወስኗል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። በራያ ቆቦ ወረዳ ከተሞች መብራት ከጠፋ 2 ዓመት እንደሆነው ተነገረ። በአማራ ክልል ጦርነት ከነበረባቸው አካባቢዎች መካከል በሰሜን ወሎ ዞን የራያ ቆቦ ወረዳ ከተሞች የመብራት አገልግሎታቸው ከተቋረጠ ወደ 2 ዓመታት እየተጠጋ እንደሆነ ነዋሪዎቹ ተናገሩ። የቆቦ ከተማ ነዋሪ እንደተናገሩት በከተሞቹ መብራት ባለመኖሩ በርካታ ማህበራዊና ኢኮኖሚያዊ ችግሮች ያጋጠሙ እንደሆነ ተናግረዋል። በቅርቡ ለሰቆጣ ከተማ የመብራት አገልግሎት እንድታገኝ መደረጉ መልካም እንደሆነ የሚናገሩት አስተያየት ሰጪዎች ለቆቦና አካባቢዎች ትኩረት እንዲሰጠው መጠየቃቸውም ዶቼ ቬለ ዘግቧል። በዶክተር ሙሉቀን ሀብቱ ላይ የ14 ቀናት የምርመራ ጊዜ መፈቀዱ ተነገረ። ፍርድ ቤት በሙስና ተጠርጥረው በእስር ላይ የሚገኙት የአዲስ አበባ ከተማ የቴክኒክ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊና የከተማዋ ምክር ቤት አባል ዶክተር ሙሉቀን ሀብቱ ላይ የ14 ቀናት የምርመራ ጊዜ መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ሙሉቀን ባለፈው አርብ ያለመከሰስ መብታቸው ከተነሳ በኋላ ነበር በቁጥጥር ስር የዋሉት። መርማሪ ፖሊስ ግለሰቡ የከተማዋ አስተዳደር ከ10 ቀን በፊት ባወጣው የጋራ መኖሪያ ቤቶች ዕጣ ላይ በተፈጸመ ማጭበርበር ተጠርጣሪው ስልጣናቸውን ያላግባብ በመጠቀምና በሙስና ወንጀሎች እንደጠረጠራቸው ለችሎቱ አስረድቷል። አድማጭ ተመልካቾቻችን፣ ለዛሬ ብታደምጡልን ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like ና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም።